ጸጋና ሰላም ይብዛላችሁ። እግዚአብሔር ይመስገን። የማቴዎስ ወንጌል ምዕራፍ 12ን እያጠናን ነው ያለነው። እንግዲህ ከምዕራፍ 11 ጀምሮ ጌታችን ኢየሱስ ክርስቶስ በግልጽ ተቀባይነትን እያጣ በእስራኤል ዘንድ በተለይ በመሪዎቿ ዘንድ እየተገፋ እንዳለ ነው እየተማርን ያለነው። ያንን በግልጽ እያሳዩ ነው። በዛው ልክ ግን እሱም በእስራኤል ላይ የፍርድን ቃል እየተናገረ እየተለያዩ ነው። መሲሁና እስራኤል እግዚአብሔር ለነሱ የሰጣቸው ንጉሥ መሲህ መንግስቲቱን ይዞ የተገለጠው የአይሁድ ንጉሥ በቅድሚያ እነሱ በየደረጃው ነቀፉት፣ ገፉት። ነገሩ ቁርጥ እየሆነ ሲመጣ ደግሞ እርሱም በዛው ልክ እየተለያቸው ሲመጣ በእነሱም ላይ የፍርድን ቃል እየተናገረ ሲመጣ ነው በምዕራፍ 12 ላይ የምናየው። ስለዚህ በዚህ ውስጥ ደግሞ እኛ የምንማራቸውን ነገሮችም አይተናል። ባለንበት ዘመን የእኛን ስፍራም አይተናል። በእንዲህ አይነት ወቅት የክርስቶስ ኢየሱስን ማንነት መግፋት፣ አለመቀበል በሚታይበት ዘመን የእርሱ የሆኑት ደግሞ ስፍራቸው የት ነው የሚለውን ነገር በመልእክቱ ውስጥ ተመልክተናል። ከዛ እሱ እንግዲህ የሚሰጣቸው መልሶች ጠንካሮች ስለሆኑ ከመጀመሪያ ጀምሮ መጨረሻም ላይ በሰንበት መልካም ማድረግ ተፈቅዷል በማለት ግልጽ የሆነ መልስ ከሰጣቸው በኋላ እጅህን ዘርጋት ሲለው ያቺ የሰለለች እጅ እንደ ሁለተኛይቱ መሆኗን ሲያዩ ምን አደረጉ? ከዛ በኋላ ከክስም አለፉ። ይገድሉት ዘንድ ተማከሩ። እንዴት እንዲያጠፉት ተማከሩ። በማርቆስ ወንጌል እንዳየነው ከሄሮድሳውያን ወገን ጋር ተማከሩ ነው። ስለዚህ በደረጃ መጀመሪያ ተቃወሙ፣ ቀጠሉ፣ ለክስ ሁኔታዎችን አመቻቹ፣ ይከሱ ዘንድ አቀዱ። በኋላ ላይ ግን ከፖለቲካ ኃይሎች ጋር፣ ከዓለማውያን ጋር፣ ከሄሮድስ ወገን ጋር እንዴት እንዲያጠፉት ተማከሩ። አሁን እነዚህ ሰዎች ሲማከሩ፣ ሊያጠፉ ሲዶልቱ፣ ሁሉንም አቅማቸውን ሲጠቀሙ ለኢየሱስ ቀላል ነው። ማንን ትፈልጋላችሁ ሲላቸው ሊይዙት በመጡ ጊዜ የሆነው ምንድን ነው? ሁሉም ተነጠፉ። የጦር መሳሪያ አያግዝም፣ ሻለቃ አያግዝም፣ እዛ ጋር ታላላቅ መሆን አያግዝም፣ ጉልበት አያግዝም፣ የሄሮድስ ወገን አያግዝም፣ ጲላጦስ ሊያግዝ አይችልም። የፈለገ አቅም ቢመጣ ሁሉም ይነጠፋል። ግን ጊዜው ገና ነው። ስለዚህ ኢየሱስ ፈቀቅ አለ። የሚያሳዝነው ግን ፈቀቅ ማለቱ ትልቅ ፍርድ ነው። ለነሱ የመጣላቸው ሊያድናቸው፣ ነፃ ሊያወጣቸው፣ መንግስትን ሊመሰርትላቸው፣ ሊባርካቸው፣ ከፍ ከፍ ሊያደርጋቸው የመጣው እርሱ ፈቀቅ አለ። ኦ ያሳዝናል። ይሄ ነው ልብ የሚሰብረው። ትልቁም ፍርድ ይኸው ነው። እግዚአብሔር ከዚህ ይጠብቀን። የሎዶቅያ ቤተ ክርስቲያን ምን አለ በሯን ብትከፍት? እየለመነ እኮ ነው አይደል? በደጅ ቆሞ እያንኳኳ ነው። ግን ኢየሱስ ቤተ ክርስቲያን በሚል ስም በምድር ላይ ያለው ዓለም ያን ያህል ወደ ውጭ ካወጣው ፈቀቅ ያለ ጊዜ እኮ እንደ ኤሳው በእንባ ተግተን ብንፈልገው አናገኘውም። ካመለጠ በኋላ አመለጠ ነው። ዛሬ ተብሎ ሲጠራ ኢየሱስ በፍቅር እየለመነ ነው አይደል እንዴ? በምኩራብ ውስጥ ያሉ ሰዎችን እየለመነ ነው። አንድ ልናውቅ የሚገባው ነገር ፈሪሳውያን ቢቃወሙት፣ ሌሎች የፈለጉትን ቢያደርጉ እግዚአብሔር ለኢየሱስ ያለው ምስክርነት ምንድን ነው የሚለው ነው ማተር የሚያደርገው። ዛሬ ዓለም ስለ ኢየሱስ ብዙ ልትል ትችላለች።
ሃይማኖተኞች ብዙ ሊሉ ይችላሉ። የሚገርም ነው። በስመ ክርስትና ከሚጠራው ዓለም እንኳን ሳይቀር በጌታ በኢየሱስና የእርሱ በሆኑት ላይ የሚያሳዝኑ ቃላቶች ይነገራሉ። እንዲሁም በእርሱ የተገለጠውን መለኮታዊ እውነት እንዴት አድርገው እንዲያጠፉ ሰዎች ከማያምኑ ሰዎች ጋር ዛሬም ይማከራሉ አይደል? ምን እናድርግ? ልናዝንላቸው ነው የሚገባው። ጌታ ኢየሱስ በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስ በዚህ ክብር ተገልጦ ይህንን ኃጢአት አትቁጠርባቸው። እነሱ እኮ ናቸው ኃይለኞች የተባሉት አይደል? በጊዜው ግን ያ የሚወገረው ከነሱ በላይ ኃይለኛ ሆኗል። እኛ መብለጥ ነው ያለብን። ኢየሱስ በቆመበት ክብር ላይ መቀመጥ አለብን። ዝቅ ማለት አይገባንም። የሽንፈት ወይም የተሸናፊነት ልብ ሊኖረን አይገባም፣ በየትኛውም ማንነት ፊት ስንቆም ማለት ነው። እና ዓለሙ ለኢየሱስ ያን ሁሉ ስምና ያን ሁሉ መጥፎ ነገር ብትሰጥ፣ ወንጌሉንና እውነቱን የእርሱ የሆኑትን ብታሳድድ፣ እግዚአብሔር ግን ምንድን ነው የሚለው? የመረጥኩት ብላቴናዬ ነፍሴ ደስ የተሰኘችበት ወዳጄ ይላል። እነሱ ሊያጠፉት እየተማከሩበት ያለውን ኢየሱስን እግዚአብሔር ብላቴናዬ የመረጥኩት ደስ የተሰኘሁበት እያለ ነው። ዛሬም እንዲሁ ነው። ብቻ እሱ ደስ ይሰኝብን፣ ለሌላው መጨነቅ የለብንም ማለት ነው። ክብር ለጌታ ይሁን። አሁን በሚቀጥለው ከቁጥር 22 በኋላ ባለው ደግሞ ስንመለከት ሌላ ሁኔታ ውስጥ እንገባለን። ጉዳዩ እየጠነከረ ነው ያለው። እነሱም እንዴት አድርገው እንዲያጠፉት እየተማከሩ ነው። እሱ ደግሞ ምን እያደረገ ነው? ፈቀቅ እያለ ነው አይደል? ልዩነቱ እየሰፋ ነው። በኢየሱስና በእስራኤል መካከል ያለው gap እየሰፋ ነው፣ እየጠነከረ ነው የመጣው። አሁን የነሱ ማንነት በግልጽ ይገለጣል። እሱም የሚናገረው ኃይለ ቃል የዛኑ ያህል ይጠነክራል። አንድ ነገር ተከሰተ። ከቁጥር 22 እናንብበው። ከዚህ በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን አሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግሥቱ እንዴት ትቆማለች? እኔስ በብኤል ዜቡል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግሥት ወደ እናንት ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያ ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃልን የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። በጣም ወሳኝ ነጥብ ላይ ደረሱ። እንግዲህ በቃ አሁን መለየት አለበት እያለ ነው ጌታ ኢየሱስ። አሁን ነጥቡ ላይ ደርሰናል ነው። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋር የማያከማች ይበትናል። ስለዚህ ሶስት አራት አማራጭ የለም ነው። ወይ ከእኔ ጋር መሆን ነው ወይ ደግሞ አለመሆን ነው። መሃል ሰፋሪ መሆን አይቻልም። ለማን ነው ይሄን የሚለው ብለን ስንል እዚህ ስፍራ ላይ ያሉ ኃይሎችን እንመልከት። በተለይ ሕዝብ ነው ያለው። ሕዝቡ የተባሉ ቁጥር 23 ላይ እናገኛለን። ሕዝቡ የሕዝብ መድረክ ነው። በዚያ የሕዝብ መድረክ ላይ የታወቁት የሃይማኖት መሪዎች ፈሪሳውያንም ብቅ ይላሉ እና ሕዝቡ የሃይማኖት መሪዎቹን የራሱን የሃይማኖት መሪዎች ይሰማል አይደል? እነሱ ሕጉን ሲያስተምሩ ይማራል፣ ያከብራቸዋል። ፈሪሳውያን ያው በሕዝቡ ዘንድ ስፍራ አላቸው፣ ስፍራ አላቸው። በሌላ በኩል ደግሞ ኢየሱስ የሚናገረውን ቃል እየሰሙ ልባቸው የተንጠለጠለባቸው ሰዎች ናቸው። የሚያደርጋቸውን ተአምራት እያዩ እያደነቁ ያሉ ሰዎች ናቸው። ከሃይማኖት መሪዎቻቸው እየተነገራቸው ያለው ነገር ኢየሱስን ምን የሚያደርግ ነው? የሚቃወም፣ የሚያዋርድ፣ የሚያጣጥል፣ የሚያናንቅ ነገር ነው ህዝቡ እየሰሙ ያሉት። እያዩና እየሰሙ ያሉት ደግሞ ሌላ ነው። እየተመከረ ያለው እንዴት እንክሰሰው፣ ከቻልን ደግሞ እንዴት እናጥፋው እየተባለ ነው። ሰንበትን አያከብርም ነው የቀረበላቸው ማስረጃ። እንዴ ለአንድ እስራኤላዊ ይሄ ገዢ ሐሳብ ነው አይደል? ሰንበት ተደፈረ ሲባል ህዝቡ ይደነግጣል አይደነግጥም? እንዴ ሰንበትን ማያከብር ሰውማ ይላል። እና ሰዎችን ለማስከተል ፈሪሳውያን የሚጠቅማቸው ነገር እንዳገኙ ነው። ደግሞ ብዙ ደጋግሞታል ኢየሱስ። እዚህ ጋር ብቻ አይደለም። ባለፈው ጠቀስ ጠቀስ አድርገናል። እውር ሆኖ የተወለደው የተፈወሰው በሰንበት ቀን ነው። ከዛ በፊት 38 ዓመት በአልጋ ላይ የተኛው ሰው የተፈወሰው መቼ ነው? በሰንበት ቀን። ሉቃስ 13 ላይ ያየናት ጎባጣ የተፈወሰችው በሰንበት ቀን ነው። እንደገና ደግሞ በሉቃስ 14 ላይም የተፈወሰው ሰው እንደዚሁ በሰንበት ቀን ነው ሆዱ የተነፋው። ስለዚህ እንደዚህ የመሳሰሉ በሰንበት ቀን ብዙ የፈውስ ስራዎችን እንደሰራ እናውቃለን። ይሄም ብቻ አይደለም፣ በእርግጥም ሊያሳምኑ እንደሚችሉት ማለት ነው መፈወስ ብቻ ሳይሆን አልጋህን ተሸከምና ሂድ ብሎታልና ሰውየው በሰንበት ቀን ሸክም እንዲሸከም አድርጎታል። በእነሱ አእምሮ እንግዲህ በጣም ቀላል ስለሆነ ስሜታቸው ሰንበትን ሽሯል አሽሯል ነው አይደል? እና ይሄ ለተራው ሕዝብ በጣም በእግዚአብሔርና በእስራኤል መካከል ትልቅ ምልክት ተደርጎ የሚወሰደውን ሰንበትን ጥሷል ለማስባል የሚታይ የሚደመጥ መረጃ ነው። ስለዚህ ምናልባት ሊሆን ይችላል ብለው በአንድ side እያሰቡ፣ በሌላ side ደግሞ የሚሰራው ስራ ግን በጣም የተለየ ነው። ብዙ ድንቆችን ያደርጋል። እጁ የሰለለችውን ፈውሷል። እና ምን ይሁን? ይህ በእንዲህ እንዳለ ምን አደረጉ? አሁንም ለማረጋገጥ ይመስላል ህዝቡ በቅንነት ሊሆን ይችላል እውር ዲዳ የሆነ ግን ከዛ በፊት ጋኔን ያደረበት possessed የሆነ በዚህ የተነሳ እውር ዲዳ የሆነ ሰው ይዘው አመጡ። Helpless ነው ይሄ ሰው። በየትኛውም የሕክምና ጥበብ መፍትሄ ሊያገኝ አይችልም። ምናልባትም መርጠው ያመጡት ነው የሚመስለኝ ዝም ብዬ ሳስበው። አይነ ስውር ነው፣ አይናገርም። አስቡት። እና መንፈስ አለበት። ይሄንን ማንም ቢሞክረው ሊፈወስ አይችልም። እንደገና መፍትሄ ለማምጣት እንደው አይታሰብም በየትኛውም አቅጣጫ። ይሄን ሰውዬ እስቲ እንደው ምን ያደርገው ይሆን የሚል ይመስላል አመጣጣቸው። ከዛ እየተነገረን ያለው እዚህ ጋር ምንድን ነው? እስኪያይና እስኪናገር ድረስ ፈወሰው ነው። በሉቃስ ወንጌል ላይ ጋኔኑ ከወጣ በኋላ ተናገረ ይለናል። ስለዚህ በአጋንንት possessed በመሆኑ በመያዙ አንደበቱንና ዓይኑን የያዘ አጋንንታዊ ኃይል እንደነበረ የሚያሳይ ነው። ይሄንን የእስራኤል ሰው አንድ ምስኪን እስራኤላዊ በጣም የሚገርም ነው። እነዚህን ህዝቦች ሊወክላቸው ይችላል ራሱ ሰውየው። አይገርምም? ዓይኖቻቸው የታወሩባቸው አንደበታቸውም የተያዘባቸው ህዝቦች እንደሆኑ እረዳለሁ። እነሱኑ ሊገልጣቸው የሚችል ሰው ነው ይሄ ሰው። እያዩ የማያዩ ማቴዎስ 13 ላይ እንመጣበታለን። እውሮችስ ብትሆኑ አንድ ነገር ነው፣ ግን እናያለን ትላላችሁ፣ ግን አታዩም እያለ ይናገራል። ኃጢአታችሁ በእናንተ ይኖራል ይላል። የልብ እውርነት አለ። ስለዚህ እነሱን ሊገልጽ የሚችል ይሄንን ሰው አመጡና በቀጥታ ሲጠባበቁ ፈወሰው። ወዲያውኑ ግን አሁን ጉዳዩ ተአምሩ ብቻ አይደለም፣ ህዝቡ ከዚህ ውስጥ የሚረዳው እውነት ምንድን ነው ነው። በቀጥታ የሆነው ነገር ምንድን ነው? እንጃ ይህ የዳዊት ልጅ ይሆንን ነው ጥያቄ። አሁን ህዝቡ ኢየሱስን በተመለከተ የቱ ጋ ነው ያለው ነው ጥያቄው። ፈሪሳውያን አቋማቸውን አስታውቀዋል። እንዴት እንዲያጠፉት እየተማከሩ ነው አይደል? ህዝቡ ግን ያለው የቱ ጋ ነው? እንጃ የሚለው ላይ ነው። መሀል ሰፋሪ ላይ ነው አይደል? በቃ ግራ መጋባት ነው። የሃይማኖት መሪዎቹ የሚሉትንም መጣል አልፈለገም። ኢየሱስ የሚያደርገውም ነገር በአንድ በኩል ምን እያለው ነው? እያሳመነው እያስደነቀው ነው። ምን ይሻላል? እንጃ ይህ የዳዊት ልጅ ይሆንን? በቃ ማረፍ ያልቻለ ልብ ነው። ስለዚህ ለእንዲህ አይነቱ ህዝብ ከእኔ ጋር ያልሆነ ይቃወመኛል። መሀል ሰፋሪነት ከተቃዋሚነት አያድንም። ጥያቄው ይሄ ግልጽ መድረክ መስመሩ በግልጽ ነው መሰራት ያለበት። ከኛ ወገን ወይስ ከጠላቶቻችን? ጥያቄው ይሄ ነው አይደል? በእርግጥ የተባለው ለሌላ ቢሆንም ቋንቋውን ፈልጌው ነው። አንድ ግልጽ የሆነ ቦታ ላይ ራስን ማስቀመጥ ያስፈልጋል። ይሄ እንጃ የሚለው ነገር በዚህ ዘመን የብዙ ሰዎች ቋንቋ ሆኗል አይደል? ይሄ ጥሩ ነው። ይሄ እውነት ልብን ይገዛል። ግን ብሎ የሚቀሩ ሰዎች የክርስቶስ ኢየሱስን ማንነት በሙላት የሚገልጠውን የእግዚአብሔር እውነት እየተማረኩ እያሳመናቸው ከሰሙ በኋላ ጥያቄ ውስጥ የሚገቡ ሰዎች ሌላ አማራጭ የላቸውም። ከእኔ ጋር ያልሆነ ይቃወመኛል ነው። ስለዚህ የውሳኔ ሰዎች መሆን የግድ ነው ወገኖች። እንዴት ነው ሊቃወመው የሚችለው ነው ጥያቄው። አሁን በሌላኛው ካምፕ ያለው ሌላኛው ቡድን ውስጥ ያለው አቋሙ ምንድን ነው? የፈሪሳውያን አቋም በዚህ ጉዳይ ላይ ምን የሚል ነው? ይሄ ሰው እስኪያይና እስኪናገር ድረስ ጌታ ኢየሱስ ፈውሶታል። ሰይጣንን አስወጥቷል። ጦርነቱን አይተዋል። የእግዚአብሔር በሆነውና የሰይጣን በሆነው ነገር መካከል የተደረገውን ፍልሚያ አይተዋል። እስኪያይና እስኪናገር ድረስ ሰውየውን ሲፈውሰው፣ ሰይጣንን ሙሉ ለሙሉ ሲያሸንፈው እጅግ አሳማኝ በሆነ ግልጽነት በሕዝብ መድረክ አሳይቷል። ልብ በሉ። ይሄንን ሌላ ትርጉም መስጠት ይቻላል? አይቻልም። በሕዝብ ፊት የተሰራ ስራ ምስክሩ እንዳለ ሕዝብ ነው። የዛ ሁሉ ሕዝብ አይኖች እውነቱን መናገር ይችላሉ፣ ሕሊናቸውን ካላሳወሩት በቀር አይደል? ግልጽ ነገር ነው፣ እየታየ ነው የተፈወሰው ይሄ። አሁን ላለመቀበል በጣም የሚገርም ነው። ልባቸውን ያደነደኑ ሰዎች ፈሪሳውያን ምንድነው ያደረጉት? እዚህ ስፍራ ላይ ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ብኤልዜቡል የአጋንንት አለቃ ነው ተብሎ ይታመናል። ብኤልዜቡል ማን ነው? በብሉይ ኪዳን ውስጥ ሁለተኛ ነገሥት ላይ እንደምናገኘው ከሆነ የአቃሮን አምላክ ተብሎ ተጠቅሷል። አካዝያስ የአክዓብ ልጅ እንግዲህ በነገሰ ጊዜ ታሞ ነበርና የአቃሮንን አምላክ ብኤልዜቡልን ጠይቁ ብሎ መልእክተኞችን እንደላከ እናውቃለን። ብኤልዜቡል የአቃሮን አምላክ፣ አቃሮን ከፍልስጤም ከተሞች አንዷ ናት። ፍልስጤም ማን ነው ብለን ስንል ደግሞ ልብ በሉ፣ ፍልስጤም ማን ነው ብለን ስንል ከመጀመሪያ ጀምሮ የእስራኤል ጠላት ነው። የጎልያድ ሕዝብና አገር ነው አይደል? ዳዊትና ጎልያድን እዩዋቸው። የተቀባው የእግዚአብሔር ንጉሥ ዳዊት ነው። የሰይጣን ደግሞ ኃይል መገለጫ ማን ነው? ጎልያድ ነው። ስለዚህ ፍልስጤም ይሄ ነው፣ ጸረ ዳዊት ነው። እግዚአብሔር የቀባው ተቃራኒ ኃይል ነው በፍልስጤም ውስጥ ያለው። አሁን ሰዎቹን ትተን በዛ የሚሰራውን መንፈስ ስንመለከት ግን ብኤል ዜቡል ተብሏል። የአምላካቸው ስም ነው። ስለዚህ በወቅቱ በነበሩት የእስራኤል የሃይማኖት መሪዎች ብኤልዜቡል የአጋንንቶች ሁሉ አለቃ ነው ብለው ያምኑ ስለነበር ፍልስጤም ላይ ያለው የአቃሮን አምላክ ተብሎ የሚታወቀው ኢየሱስን ወስደው በብኤልዜቡል ነው የሚያወጣው አሉ። ምን እያሉት ነው? እስራኤላዊ ሳይሆን ፍልስጤማዊ ነው ሊሉት ነው። የሚያመልከውም ወይም የሚከተለውም አምላክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔርን ሳይሆን አስቡት፣ በፍልስጤም የሚመለከውን ነው እንደማለት ነው። ስለዚህ በሌላ አባባል በዚህ ክፉ ኃይልና መንፈስ ነው አጋንንትን የሚያወጣው በሚል ከፍተኛ የተባለውን የመጨረሻ የተባለውን የድፍረት ቃል ተናገሩ። ከቅድሙ የጠነከረ ነው። ቅድም ያደረጉት ይከሱ ዘንድ አሰቡ። ቀጥለው ደግሞ ምን አደረጉ? ተማከሩ ሊገድሉት። ከዚያ የሚበልጠው ግን አሁን የተናገሩት ነው። በአጋንንት አለቃ አጋንንትን ያወጣል። ከዚህ በፊት ተነግሯል። በነገራችን ላይ ማቴዎስ 9 ላይ እኮ ተናግረውታል። ግን ያን ጊዜ ብዙ ሌሎች ስራዎችን እየሰራም ስለነበር ሌላም ተጨማሪ እድል ሊሰጣቸው ስለፈለገ ታልፏል። አሁን ግን ጊዜው ነው። አሁን ዋነኛው የፍልሚያ ሰዓት ላይ ተደርሷል። አሁን ልክ ዳዊትና ጎልያድ የሚተናነቁበት ሰዓት፣ አሁን ወሳኟ ጊዜ ነው። እግዚአብሔር የቀባው ኢየሱስና በእነዚህ ሰዎች ላይ የሚሰራው መንፈስ እየተጋፈጡ ነው። መልስ ያስፈልገዋል፣ ቁርጠኛ የሆነ። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ባሳማኝ አገላለጽ ይሄንን አባባላቸውን ተጋፈጠው፣ ለሕዝቡ መንገር ስለነበረበት ማለት ነው። እዚህ ጋር እንደሰማነው ጉዳዩ የመንግስታት ጦርነት አድርጎ ነው ጌታ ያቀረበው።
ይሄ ጉዳይ አንድ መንግስትና ሌላ መንግስት እኮ የሚዋጉበት መድረክ ነው የማለት ያህል ነው። እርስ በርሷ የምትለያይ መንግስት ምን ትሆናለች? ትጠፋለች። አሁን የታየው ሰይጣን አንድ መንግስት ነው። እሱን ያስወጣው ደግሞ ሌላ መንግስት ነው አይደል? ሁለት መንግስታት ናቸው። የሰይጣን መንግስት አለ። ደግሞ ይሄንን የሰይጣንን መንግስት ያፈረሰ ሰይጣንን ያስወጣ ሌላ መንግስት አለ። ያ መንግስት ማን ነው ነው ጥያቄው። ሰይጣንን ያስወጣው መንግስትና የዛች መንግስት ንጉስ ማን ነው ነው ጥያቄ። ፈሪሳውያን ማን ነው ነው እያሉ ያሉት? ብኤልዜቡል ነው እያሉ ነው አይደል? የአጋንንት አለቃ ነው እያሉ። ስለዚህ ምንድን ነው እዚህ ስፍራ ላይ እርስ በርሷ የምትለያይ መንግስት፣ ሰይጣን ሰይጣንን የሚያወጣ ከሆነ መንግስቱ ምን ሆነች ነው እያለ ያለው? ተለያየ። ስለዚህ መንግስቲቱ ትጠፋለች ነው እያላቸው። አንዱ የማሳመኛ መንገድ ይሄ ነው። ነገር ግን አላወቁም እንጂ ጉዳዩ በሰይጣን መንግስትና በሰይጣን መንግስት መካከል አይደለም ውጊያው። የበላይ መንግስትና የበታች መንግስት አይደለም እየተዋጉ ያሉት። በላይኛው መዋቅር ያለው የሰይጣን መንግስትና በታችኛው መዋቅር ያለው የሰይጣን መንግስት አይደለም እየተዋጉ ያሉት። በጣም የተለያዩ ብርሃንና ጨለማ የሆኑ ሁለት ተቃራኒ መንግስታት ናቸው እየተዋጉ ያሉት እዚህ ጋር። ሌሎችም አቅርቦላቸዋል። ቤትም ከተማም አምጥቷል። ያው ነው። ስለ ከተማም ብናወራ እንዲሁ ነው። እርስ በርሷ የምትለያይ ከተማም ሆነ ቤት እንግዲህ በየደረጃው ያው ሁሉም ገላጮች ናቸው። ብቻ አንድ ተመሳሳይ ነገር እርስ በርሱ ሊዋጋ አይችልም፣ ከተዋጋ ይጠፋል ነው እያለ ያለው። ስለዚህ ምንድነው ውጊያ ሊፈጠር የሚችለው በሁለት ጠላቶች መካከል ነው። ስለዚህ ከሰይጣን ውጪ የሆነ ሌላ ኃይል ነው ይሄንን ሊያስወጣው የሚችለው ነው ጥያቄው ይሄ። ስለዚህ ምንድነው በጣም ስሜታዊ አልሆነም ጌታ ኢየሱስ። አያችሁት? እኛ አሁን አንድ እንዲህ አይነት ከበድ ያለ ተቃውሞ ሲገጥመን በስሜት ምናልባት ፍርድን ወዲያው ልናወጣ እንችላለን። ግን ኢየሱስ በቅድሚያ እያስቀመጠ ያለው አሳማኝ የሆኑ ማስረጃዎችን ነው እያቀረበላቸው ያለው። ከዛ ደግሞ መልስ ሊሰጡበት የማይችል ዝም ሊሉበት የሚችል ሌላ ጉዳይ ደግሞ አቀረበላቸው። ሰይጣንን በማስወጣት እኔ ብቻ አይደለሁም ሰይጣን እያስወጣ ያለሁት። ማን ነው ሌላ ሰይጣን የሚያስወጣው? ልጆቻችሁ ሲያስወጡ የለም።